የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። የፐርፐዝ ብላክ ኢትዮጵያ ንብረት ተወረሰ። ከተማ አስተዳደሩ ግዙፍ የግንባታ ፕሮጀክት ማጠናቀቁን ገለጸ። የኦሮሚያ ክልል አመራሩ በጥይት ተገደሉ። መንግስታዊ ተቋሙ 61.9 ቢሊዮን ብር ገቢ ማግኘቱን አስታወቀም። በአማራ ክልል 60% ተማሪዎች ከትምህርት ገበታ ውጭ ናቸው ተባለ። ኢትዮጵያ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባል ሆና መመረጧ ተገለጸ። እንዲሁም ኢራን በአሜሪካ ላይ ስላሰማችው ማስጠንቀቂያ አዘል ቅሬታ እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ኢትዮጵያ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባል ሆና መመረጧ ተገለጸ። ትላንት የካቲት 5 ቀን 2017 ዓ.ም በአዲስ አበባ መካሄድ በጀመረው 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ላይ ኢትዮጵያ የህብረቱ የሰላምና ጸጥታ ምክር ቤት አባል ሆና መመረጧ ተገልጿል። የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን በሚል መሪ ሀሳብ በመከናወን ላይ በሚገኘው የህብረቱ የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ከያዛቸው አጀንዳዎች መካከል የአፍሪካ ህብረት የሰላምና ጸጥታ ምክር ቤት የአምስት አባላት ምርጫ አንዱ ነበር። በዚህም ኢትዮጵያ የሰላምና ጸጥታ ምክር ቤት አባል ሆና የተመረጠች ሲሆን ከጎርጎሮሳውያኑ 2025 እስከ 2027 ድረስ ለ3 ዓመታት የምክር ቤቱ አባል ሆና እንደምታገለግል ተገልጿል። ኢትዮጵያ የምክር ቤቱ አባል ሆና መመረጧ ብሔራዊና ቀጠናዊ ፍላጎቶቿን እንዲሁም ጥቅሞቿን ከማስጠበቅ አንጻር ስትራቴጂካዊ ጠቀሜታ ያስገኝላታል ሲል የመንግስት ኮሚኒኬሽን ቢሮ ባጋራው መረጃ አስታውቋል። የኢትዮጵያ ውጭ ጉዳይ ሚኒስቴር በበኩሉ ኢትዮጵያ የህብረቱ የሰላምና ጸጥታ ምክር ቤት አባል ሆና መመረጧ በአፍሪካ የሰላምና ጸጥታ እንዲሁም እድገት ዙሪያ እያበረከተችው ላለው አስተዋጽኦ እውቅና የሚሰጥ ነው ብሏል። የፐርፐዝ ብላክ ኢትዮጵያ ንብረት ተወረሰም። በህገወጥ መንገድ ተከማችቶ የተገኘ ከ3 ሚሊዮን 52904 ብር በላይ የሚገመት የፐርፐዝ ብላክ ንብረት መወረሱን የየካ ክፍለ ከተማ የህገወጥ ንግድ ክትትልና ቁጥጥር ግብረ ኃይል አስታውቋል። የየካ ክፍለ ከተማ ወረዳ 07 አስተዳደር የወረዳው የንግድ ጽሕፈት ቤት ኃላፊ አቶ አሚር ከሊፋ እንደገለጹት ከፐርፐዝ ብላክ ኢትዮጵያ ንግድ ተቋም በክፍለ ከተማው ህገወጥ ንግድ ክትትልና ቁጥጥር ግብረ ኃይል በተደረገ ክትትል ከ3 ሚሊዮን 52904 ብር በላይ የሚገመት በህገወጥ መንገድ ተከማችቶ የተገኘ ዘይትና ስኳር ተወርሷል። አቶ አሚር አክለውም በፍተሻው ወቅት 149 ባለ 20 ሊትር ዘይትና 304 ኩንታል ስኳር መያዙን ተናግረዋል። የተወረሱት ንብረቶችን በወረዳው ውስጥ ለሚገኙ የሸማች ህብረት ስራ ማህበራት ሱቆች በማከፋፈል ህብረተሰቡ እንዲጠቀምበት መደረጉን የጽሕፈት ቤቱ ኃላፊው ገልጸዋል። መንግስታዊ ተቋሙ 61.9 ቢሊዮን ብር ገቢ ማግኘቱን አስታወቀም። ኢትዮ ቴሌኮም የ2017 በጀት ዓመት የ6 ወር የስራ አፈጻጸም ሪፖርቱን አቅርቧል። በ2017 በጀት ዓመት አዳዲስ ምርትና አገልግሎቶች ማሳደግ፣ የኔትወርክ አገልግሎት ማስፋፋትና የኢትዮ ቴሌኮም አገልግሎት ያላገኙ የገጠር አካባቢዎችን ተጠቃሚ ማድረግ ጨምሮ በርካታ ስራዎችን ሲሰራ እንደቆየና በበጀት ዓመቱ 61.9 ቢሊዮን ብር ገቢ ማግኘቱን ተቋሙ አስታውቋል። በበጀት ዓመቱ ኢትዮ ቴሌኮም አዲስ አበባ የሚገኙ ደንበኞችን በ2 ዓመት፣ ሌሎች ከተሞችን ደግሞ በ5 ዓመት ከ copper ወደ ፋይበር አገልግሎት ተጠቃሚ ለማድረግ አቅዶ ሲሰራ የቆየ መሆኑን ተገልጿል። በዚህም በአዲስ አበባ 18,000 ደንበኞችንና በክልል ደግሞ 880 ደንበኞችን ከ copper ወደ ፋይበር ማዘዋወር መቻሉን የኢትዮ ቴሌኮም ዋና ስራ አስፈጻሚ የሆኑት ወይዘሪት ፍሬህይወት ታምሩ ገልጸዋል። በ6 ወሩ በ8 ከተሞች የ5G አገልግሎት የተጀመረ ሲሆን 67 ከተሞች ደግሞ የ4G አገልግሎት ተጠቃሚ ማድረግ ተችሏል። በዚህም በአጠቃላይ 491 ከተሞችን የ4G አገልግሎት መስጠት መቻሉም ተገልጿል። በ6 ወሩ ከተደረገው የሞባይል ማስፋፊያ 41% የሚሆነው በገጠር አካባቢ የተሰራ መሆኑም ተገልጿል። ኢትዮ ቴሌኮም በአጠቃላይ 171 ምርትና አገልግሎቶችን ያቀረበ ሲሆን ከዚህም መካከል 44 የሚሆኑት አዳዲስ አገልግሎቶች መሆናቸውም ተነግሯል። በ6 ወሩ 406 ሺህ የሚሆኑ ዲቫይሶች ለደንበኞች የቀረቡ ሲሆን 50 ሺህ የሚሆኑት የገጠሩን ኔትወርክ መጠቀም የሚችሉ መሆናቸው ተጠቁሟል። በአጠቃላይ 9.3 ሚሊዮን የ device ሽያጭ ማከናወኑም ተነግሯል። ኢትዮ ቴሌኮም የደንበኞቹን ቁጥር 80.5 ሚሊዮን የደረሰ ሲሆን በ6 ወር የተገኙት አዳዲስ የደንበኞች ቁጥር በ6 ሚሊዮን ከፍ ማድረጉም ተጠቁሟል።
ከተማ አስተዳደሩ ግዙፍ የግንባታ ፕሮጀክት ማጠናቀቁን ገለጸም። የአዲስ አበባ ከተማ አስተዳደር የአዲስ ዓለም አቀፍ የኤግዚቢሽን እና ኮንቬንሽን ማዕከል የተሰኘ ግዙፍ የግንባታ ፕሮጀክት ማጠናቀቁን ገልጿል። ማዕከሉ 40 ሄክታር መሬት ላይ ያረፈ ሲሆን እያንዳንዳቸው ከ3000 እስከ 4000 ሰዎችን የመያዝ አቅም ያላቸው ሁለት ትላልቅ አዳራሾች፣ እስከ 10,000 ሰው የሚያስተናግዱ ስምንት አነስተኛና መካከለኛ የመሰብሰቢያ አዳራሾች አሉትም ተብሏል። በተጨማሪም እስከ 1000 ሰዎችን የሚያስተናግዱ አልጋዎችን የያዙ ሁለት ሆቴሎችና ከቤት ውጭ እስከ 50,000 ሰዎችን ማስተናገድ የሚችል የኤግዚቢሽን ስፍራና ሁለት አምፊ ቲያትር እንዳለው ተገልጿል። የአዲስ ዓለም አቀፍ ኤግዚቢሽንና ኮንቬንሽን ማዕከል ሬስቶራንቶች፣ የንግድ ሱቆች፣ ባንኮች እንዲሁም ሌሎች አገልግሎት ሰጪ ተቋማትን የያዘ ሲሆን ዓለም አቀፍና ሀገር አቀፍ ሁነቶችን በብቃት የማስተናገድ አቅም ያለው በኢትዮጵያ ትልቁ የኮንፈረንስ ማዕከል መሆኑም ተገልጿል። በአዲስ አበባ ከተማ ከመስቀል አደባባይ ቀጥሎ ሁለተኛው ግዙፉ አደባባይ ከሆነው የለሚ ፓርክ ጋር ተያይዞ የተሰራ በአጠቃላይ እስከ 2000 መኪናዎችን የማቆም አቅም ያለው ግዙፍ ፕሮጀክት ነው። በአማራ ክልል 60% ተማሪዎች ከትምህርት ገበታ ውጭ ናቸው ተባለ። በአማራ ክልል ከሚገኙ ተማሪዎች ውስጥ 59.8% የሚሆኑት በዘንድሮ የትምህርት ዘመን ከትምህርት ገበታ ውጭ መሆናቸውን የክልሉ ርዕሰ መስተዳደር አቶ አረጋ ከበደ ተናግረዋል። በክልሉ ከሚገኙ ትምህርት ቤቶች መካከል 32% የሚሆኑት ከመማር ማስተማር ተልዕኳቸው መስተጓጎላቸውንም ርዕሰ መስተዳድሩ አስታውቋል። አቶ አረጋ ይህንን ያሉት የካቲት 4 2017 ዓ.ም በተጀመረው የአማራ ክልል ምክር ቤት መደበኛ ጉባኤ ላይ ባቀረቡት የግማሽ ዓመት የስራ አፈጻጸም ሪፖርት ላይ ነው። አቶ አረጋ በዚሁ ሪፖርታቸው ካነሷቸው ጉዳዮች መካከል በክልሉ ያለውን የትምህርት ሁኔታ የተመለከተውም ይገኝበታል። በአማራ ክልል በአሁኑ ወቅት በተጨባጭ በመማር ማስተማር ሂደት እየተሳተፉ የሚገኙ ተማሪዎች ብዛት 2.78 ሚሊዮን እንደሆነ ተጠቅሷል። ይህ አሃዝ በክልሉ በትምህርት ገበታቸው ላይ ሊገኙ ይገባቸው ከነበሩ ተማሪዎች ውስጥ 40.2% የሚሆኑት ተማሪዎች ብቻ የሚሸፍን እንደሆነም አቶ አረጋ አስረድተዋል። ቀሪ 59.8% የሚሆነው ተማሪ ከትምህርት ገበታ ውጭ መሆኑን ለተከበረው ምክር ቤት ማስረዳት ያስፈልጋል በማለት ርዕሰ መስተዳደሩ አጽንኦት ሰጥተዋል። የኦሮሚያ ክልል አመራሩ በጥይት ተገደሉ። በኦሮሚያ ክልል ሰሜን ሸዋ ዞን የሱሉልታ ወረዳ ዋና አስተዳዳሪ የሆኑት አበበ ወርቁ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው አማጺ ቡድን በደረሰባቸው ድንገተኛ ጥቃት መገደላቸው ተሰምቷል። ታጣቂ ቡድኑ ጥቃቱን የፈጸመው የካቲት 5 ቀን 2017 ዓ.ም ከቀኑ 9 ሰዓት አካባቢ ሲሆን ከወረዳ አስተዳዳሪው ጋር የነበረው የወረዳው የጸጥታ ዘርፍ ኃላፊ በቡድኑ ታፍኖ መወሰዱን አስረድተዋል። ዋና አስተዳዳሪው፣ የጸጥታ ዘርፍ ኃላፊውና በርካታ የጸጥታ ኃይሎች ታጣቂ ቡድኑ በስፋት ይንቀሳቀስበታል ወደተባለው ሞዬ ጋጆ በተባለው ስፍራ ሲደርሱ አማጺ ቡድኑ ድንገተኛ የሩምታ ተኩስ እንደከፈተባቸው ተጠቁሟል። ለጊዜው ቁጥራቸውን ማጣራት ያልተቻለ የጸጥታ ኃይሎች ሲገደሉ፣ በርካቶች ደግሞ ቆስለው ጫንጮ ሆስፒታል መግባታቸውን ምንጮች ተናግረዋል። ከጸጥታ ዘርፍ ኃላፊው በተጨማሪ በርካታ የጸጥታ ኃይሎች በቡድኑ ታፍነው ተወስደዋልም ተብሏል። ከወራት በፊትም በተመሳሳይ በዚሁ ታጣቂ ቡድን ጥቃት የወረዳው ፖሊስ አዛዥ የሆኑት ኮማንደር ለገሰ ስዩም መገደላቸው ይታወሳል። ሟቹ አበበ ከ2 ዓመት በፊት የወረዳው ዋና አስተዳዳሪ ሆነው ከመሾማቸው በፊት የወረዳው የብልጽግና ፓርቲ ጽሕፈት ቤት ኃላፊ ነበሩ። ኢራን አሜሪካንን አስጠነቀቀች። በተባበሩት መንግስታት የኢራን ተወካይ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የኃይል አጠቃቀምን በማስፈራራት የሰጡት መግለጫ ግዴለሽ እና ቀስቃሽ መግለጫ ሲሉ አውግዘውታል። ማንኛውም የጥቃት ድርጊት ከባድ መዘዝ ያስከትላል ሲሉ አስጠንቅቀዋል። የኢራን የመንግስታቱ ድርጅት አምባሳደር አሚር ሰይድ ኢራቫኒ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጻፉት ደብዳቤ ትራምፕ በመገናኛ ብዙሃን ቃለመጠይቆች ላይ የሰጡትን አስተያየት ጠቅሰው የአሜሪካ መሪ ኢራንን የኒውክሌር ጦር መሳሪያ እንዳታለማ በቦምብ ወይም በጽሁፍ ወረቀት ሊሳካ እንደሚችል ጠቁመዋል። ትራምፕ ሰኞ ዕለት ለፎክስ ኒውስ እንደተናገሩት እነሱን የማይጎዳ ውል ብፈጽም እመርጣለሁ ሲሉ የተናገሩ ሲሆን ይህ ካልሆነ የቦምብ ጥቃት ሳላደርስባቸው ከእነሱ ጋር ስምምነት ማድረግ እወዳለሁ ብለዋል። የትራምፕ የቅርብ ጊዜ ማስፈራሪያ የመጣው የኢራንን የኒውክሌር ጦር መሳሪያ ልማትን በተመለከተ በቴህራን ላይ ከፍተኛ ጫና ያለውን ፖሊሲ ወደ ነበረበት ለመመለስ አዲስ ውጥረት መቀስቀሱን ተከትሎ ነው። ኢራቫኒ ለተባበሩት መንግስታት የጸጥታው ምክር ቤት በጻፉት ደብዳቤ የትራምፕን ንግግር በጣም አስደንጋጭና ኃላፊነት የጎደላቸው አስተያየቶች በማለት ተቃውመውታል። ኢራቫኒ በኢራን ይፋዊ የዜና ወኪል በሆነው ኢአርኤንኤ በወጣው የደብዳቤ መግለጫ መሰረት እነዚህ ግድ የለሽ የትራምፕ ንግግር ዓለም አቀፍ ሕግንና የተባበሩት መንግስታትን ቻርተር በተለይም በሉዓላዊ ሀገራት ላይ ማስፈራሪያ ወይም ኃይል መጠቀምን የሚከለክለውን አንቀጽ 2 ንዑስ 4 በጥብቅ ይጥሳሉ ብለዋል። በተጨማሪም ማንኛውም የጥቃት ድርጊት ከባድ መዘዝ እንደሚያስከትል በማስጠንቀቅ ለጸብ አጫሪ ድርጊታቸው ዩናይትድ ስቴትስ ሙሉ ኃላፊነቱን ትወስዳለች በማለት ገልጸዋል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።